ስለዚህ የሚያስፈራን ምናችን ነው? ኃጢአታችን ነው። አሁን ጨለማ ሲሆን በዚህ ጋር መሄድ የሚችል ሰው አለ? የለም። ምናችን ስለሚያስፈራን ኃጢአት። አባቶቻችን ግን እነዚህ ቅዱሳን አባቶቻችን ሰማዕትነትን ሲቀበሉ የነበረ በእነዚህ በአልያን ንግስታት በሚያስፈሩት፣ አዎ እግዚአብሔር ማን ነው ብሎ እግዚአብሔርን የማያውቁት በእነሱ መካከል እየሄዱ ወንጌልን ያስተምሩ ነበረ፣ ይመልሱ ነበረ። አልጫ የነበረችውን ደግሞ ጨው እያደረጉ እያስተማሩ ይመልሱ ነበር ይላል። ዛሬ እኔና እናንተም አባቶቻችን ያስተምራሉ፣ አባቶቻችን ይናገራሉ፣ ቤተ ክርስቲያንም ትናገራለች፣ ሁል ጊዜ ታስተምራለች። ሁሌ ግን የሚሰማ ጠፍቷል። ነገር ግን እኛ ባንሰማት ቤተ ክርስቲያን የምትጎዳ ነገር አለ? የለም። እኛ ብናልፍ ነገም ቤተ ክርስቲያን ትኖራለች ወገኖች። ስለዚህ ብንሰማት ደግሞ ራሳችንን እንጠቀማለን። ለምን ቅዱሳን አባቶቻችን ዛሬ እነዚህ ሰማዕትነትን የተቀበሉ ቅዱሳን አባቶቻችን ምንድን ነው እስከ መጨረሻ ድረስ በመጋደላቸው ነው። እስከ መጨረሻ ድረስ እግዚአብሔርን በመያዛቸው ነው። እስከ መጨረሻ ድረስ ከእግዚአብሔር ጋር በመሆናቸው ነው። እግዚአብሔር ፍጻሜያቸውን ያሳመረ። ዛሬ እኔና እናንተም ጅማሬ ማንም የማይጀምራል ወገኖቼ፣ ግን ፍጻሜያችን ሲያምር ነው ወገኖቼ። ማስተዋል የሚገባው ይሄ ነው። ለዚህ ነው። ስለዚህ ሰማዕታትን የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውንም ስለ እግዚአብሔር አፈሰሱ ብሎ የተናገረ ለዚህ ነው። እኔና እናንተም ደግሞ በዚች ውስጥ ሆነን ደግሞ እግዚአብሔርን ማሰብ ያስፈልጋል። ስለዚህ ናትናኤል ይሄ ከ12 ሐዋርያት ይሄ ናትናኤል ደግሞ ብዙዎችን አስተምሯል፣ ብዙዎችን አጥምቋል። ለዚህ እኮ ነው አሁን በዛሬ ቀን እረፍቱ ነው፣ ሰማዕትነት የተቀበለበት ነው። እያስተማረ በዛ በከሃዲያን ነገሥታት ፊት እያስተማረ ብዙዎችን እያጠመቀ ብዙዎችን ደግሞ ከጨለማ ወደ ብርሃን እየመለሰ እያለ ያ ጨካኝ ንጉሥ ደግሞ አንተ ማን ብሎ በዚህን ጊዜ አሰረው። ማሰሩ ብቻ አይደለም መከራ አደረሰበት ይላል። ብዙን አሰቃየው ይላል። ካሰቃየው በኋላ እንዲገደል አደረገ። እሱ ግን እግዚአብሔርን ክርስቶስን በመስበኩ ነው፣ እውነትን በመናገሩ ነው። ዛሬ እኔና እናንተም ደግሞ ስንቶቻችን እውነትን እንናገራለን? ዛሬ ስንቶቻችን እውነቱን መንገድ ትክክለኛውን መንገድ ይዘናል? እነ ጴጥሮስ እነ ጳውሎስም እኮ ለዚህ ነው በሮማ አደባባይ እውነትን እየሰበኩ እያስተማሩ ብዙዎችን በዚህን ጊዜ ጳውሎስን ሰየፉት፣ ጴጥሮስን ደግሞ እንዲሸሽ ተደረገ። ነገር ግን ክርስቶስ ራሱ እኔ ራሴ ምን እላለሁ እሰቀላለሁ፣ አንተም አሁንም ክደኛል እምቢ ብላል አለው። ነገር ግን ሄደና እንደ አምላኬ እንዳትሰቅሉኝ፣ እንደ አምላኬ እንዳታደርጉ፣ እኔ ቁልቁል ስቀሉኝ ነው ያለ። ዛሬ እስቲ እውነትም ለቤተ ክርስቲያን ስንቶቻችን ቆመናል? ዛሬ ስንቶቻችንን ቤተ ክርስቲያን እውነትም ስንቶቻችን ከልባችን መተናል? ይሄ እኮ ነው የሚጠይቁ ወገኖቼ። እንጂማ ሁል ጊዜ ትምህርትማ እንማራለን፣ ሁሌ ቃል እግዚአብሔር ይነገራል ሁል ጊዜ። ስለዚህ ልናስተውል የሚገባው ይሄ ነው። ስለዚህ ሁላችንም ደግሞ የቅዱሳን አባቶቻችን ረድኤታቸው በረከታቸው በሁላችን ላይ ይደርብን።
አሜን።
ስለዚህ ልናስተውል የሚገባ ወደ እግዚአብሔር መጸለይ፣ መስገድ ይሄ ነው የሚያስፈልገው። ወቅቱም ራሱ ጊዜው ራሱ ምንድን ነው? አስተማሪ ነው። ጊዜው ራሱ ያስተምራል። ሁሉ ነገር አይተናል ወገኖቼ። ዛሬ ግን ልብስ ለብሰን ስንሄድ ጤነኛ እንመስላለን። የለም ወገኖቼ፣ እያየ ነው ሁሉ እያየን ስለሆነ ጊዜያችን ይሄ ሆኗል ማለት ነው። ግን አባቶቻችን በዛን ጊዜ ይሄ ነው የድሮ አባቶቻችን እነሱ ባደረጉልን እነሱ በሰሩልን ስራ ዛሬ እኔና እናንተ ደግሞ ምን ብለናል ታዲያ? በእነሱ በረከት በእነሱ ረድኤት ተባርከናል ማለት ነው። ለምን በጻድቅ ስም ቀዝቃዛውን ውሃ የሚሰጥ የጻድቅን ዋጋ ያገኛል። በነቢይ ስምም እንዳለ የነቢይን ዋጋ ያገኛል የተባለ እኔና እናንተም ታዲያ ስለ እነሱ በእነሱ በረከት በእነሱ ረድኤት እንድናገኝ ደግሞ ይሄ ነው የሚያስፈልገው። ይሄ ነው ማድረግ ያለብን ወገኖቼ። ስለዚህ እነሱ ይሄን ያክል የዚችን ዓለም ጣዕም በእውነት ስለ እግዚአብሔር መከራን ከታገሱ እኔና እናንተ ታዲያ ወገኖቼ መጸለዩ መስገዱ ለምን ይከብደናል? ለምን በር እንከፍትለታለን ለሱ? ለምን ቦታ እንሰጣለን ለሱ? ለምን ታዲያ ተንኮል እናስባለን? ለምን ለወንድማችን ሌላ ነገር እናስባለን? ይሄ እኮ ነው የኛ ፈተና ያበዛ። ወንድም ወንድሙን ባለመውደድ፣ ወንድም ወንድሙን ባለማክበሩ ይሄ የመጣበት ይሄ ነው። ስለዚህ ሁላችንም እርስ በራሳችን ምን መሆን ያስፈልጋል? መከባበር ያስፈልጋል።
ስለዚህ የእመቤታችን የቅድስት ድንግል ማርያም ውዳሴ ላይ ሲያስቀምጥ ይሄንን የተናገረ እኔን የሚወድ መስቀሌንም ተሸክሞ ይከተለኝ ያለ ለዚህ ነው። እውነትም እኛ ክርስቶስን የምንወድ ከሆነ፣ እውነትም እኛ ክርስቶስን የምንመስል ከሆነ መስቀሉን ተሸክሞ እስከ መጨረሻ ድረስ መከተል ያስፈልጋል ወገኖቼ። እስከ መጨረሻ ድረስ ደግሞ ከቀኙ እንዲያቆመን እንደ ቅዱሳን አባቶቻችን ኑ እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን ውረሱ እንድንባል ደግሞ ዛሬ በሰራነው በጽድቃችን ነው፣ ዛሬ በምንሰራው በስራችን ነው የምናገኘው ማለት። ስለዚህ ደግሞ ያን በረከት እንዳልፈን ያን በረከት እንድናገኝ ዛሬ ተግተን መጸለይ ያስፈልጋል። ወደ ፈተና እንዳንገባ፣ ወደ መጥፎ መንገድ እንዳንሄድ ዛሬ መጸለይ ያስፈልጋል። ዛሬ እግዚአብሔርን መጠየቅ ያስፈልጋል ወገኖቼ። ዛሬ ላይ ያለን መሮጥ ያስፈልጋል።